ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ሐምሌ 21 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በሳምንት ውስጥ የተከናወኑትን አበይት ዜናዎች የምንተነትንበት የፍካሬ ዜና ፕሮግራማችን በቅድሚያ ይቀርባል። በማስከተልም በሳለፍነው ሳምንት በፍኖተ ዴሞክራሲ ተላልፈው የነበሩ ሀተታዎችን በድጋሚ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል።
ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን።
ደቡብ ኢትዮጵያ በወታደራዊ አገዛዝ ስር መውደቁ አነጋጋሪ መሆኑ ታወቀ። በደቡብ ኢትዮጵያ የሚገኙ የተለያዩ አካባቢዎች በግድ የሕዝብ ይሁንታ ሳይጠየቅ በአንድ ደቡብ በሚባል ቅርጫት ውስጥ እንዲታጨቁ መደረጋቸውን በመቃወም የተለያዩ የፖለቲካ ቡድኖች ከወያኔ ከቀጠረው ደቡብ ከሚባለው አጥር ወጥተው በየራሳቸው መጠሪያ እንዲሰየሙና በየራሳቸው እንዲታጠሩ ጥያቄ ማቅረብ ከጀመሩ በርካታ ዓመታት ተቆጥረዋል። ይህን መሰለ ጥያቄ የሚያራምዱት ደግሞ በገዢው ዘረኛ አገዛዝ ኢህአዴግ ስር የተደራጁና አንዳንድ ደግሞ ከኢትዮጵያ የመገንጠል አቋምን በፕሮግራማቸው አካተው የሚንቀሳቀሱ መሆናቸው ሲታይ የተፈጸመው ዘግናኝ ድርጊት በየትኛውም አካባቢ የሚኖረውን የደቡብ ኢትዮጵያ ሕዝብ የሚመለከት እንዳልሆነና የጥቂት በህወሓት፣ በኦዴፓ፣ በሻዕቢያ የሚዘወሩ አጥፊዎች መሆናቸው መነገር እንዳለበት በርካቶች ያስረዳሉ። በሐዋሳና አካባቢው የደረሱ ግድያዎችን፣ የቤቶች ማፍረስ፣ ማቃጠል፣ የንብረት ዝርፊያ የፈጸሙ ጥቂት በህወሓትና በኦዴፓ የተመለመሉ እንደሆነም ሊጋለጥ እንደሚገባው ይነገራል። ህወሓት ይህ የህዝብ ጥያቄ ከሁለት አስርት ዓመታት በላይ ሲያፍንና በተቃውሞ አደባባይ የወጡ ዜጎችን እንዳስገደለ ለአብነት እነ ኃይለማርያም ደሳለኝ በሐዋሳ የፈጸሙት ዘግናኝ ጭፍጨፋና በዚያም ለቤተ መንግስት ባለሟልነት መታጨታቸውን የሚያነሱ እንደሚሉት የሲዳማ ህዝብ ጥያቄ ደመኞቹ የሆኑት እነ ኃይለማርያም ደሳለኝ ለፍርድ እንዲቀርቡ እንዲሁም የሲዳማን ሀብት የዘረፉት እነ አባተ ኪሾም በህግ እንዲጠየቁና ተንቀሳቃሽና የማይንቀሳቀስ ሀብት ንብረታቸው ተከብሮ ለህዝብ ጥቅም እንዲውል እንዲደረግ የሚል መሆኑ የሚታወቅ ነው ተብሏል። በአረካ ገበያ ገባተኞችን የጨፈጨፉ ወያኔዎች በዘር ማጥፋት የወንጀል ክስ ሊመሰረትባቸው ይገባል የሚለው የህዝብ ጥያቄ ሲሆን እየተደረገ ያለው ግን የሀገርን አንድነት በማናጋትና የእርስ በርስ ደም መፋሰስ በማስከተል የደቡባዊ ኢትዮጵያ ሰላምን በማናጋት በአጠቃላይ የኢትዮጵያ ህዝብ ትኩረት ከዋነኛ ጠላቱ ከህወሓትና ከቡችሎቹ ጋር ዞር እንዲል የተጠነሰሰ ሴራ መሆኑን የፖለቲካ አዋቂዎች ያስረዳሉ። ይህን በሐዋሳና በአካባቢው የደረሰውን መከራ ያቀነባበሩት ኦዴፓና ህወሓት ለመሆናቸው ከሚቀርቡ ማስረጃዎች መሃል የወያኔው ኮሎኔል ይህን ጉዳይ ወደ ጎን ትቶ ለአሸሼ ገዳሜ አስመራ መሄዱ ሁኔታው እንዳይከሰት ከደህንነትና ከደህዴን የቀረቡ የጸጥታ ስጋት ዘገባዎችን በማጣጣል ቅድመ መከላከል የሚያስችል ዝግጅት ሊደረግ ይገባው እንደነበር ይነሳል። ይህ ሁኔታ ባህር ዳር ከደረሰው ያሳምነው ጽጌ ግድያና በአዲስ አበባ ከተፈጸሙት የጀነራሎች መገዳደል ጋር ተመሳሳይነት እንዳለው የፖለቲካ አዋቂዎች ያስረዳሉ።
ሰኔ 15 ቀን ኮሎኔሉ አንድም ባለስልጣን እንዳይከተለው አዞ አባቱን ለመቅበር ወደ ጅማ በተጓዘበት የባህር ዳርና የአዲስ አበባ ግድያዎች መፈጸማቸው ግድያዎቹ ፖለቲካዊ እንደሆኑና አቀነባባሪ ኦዴፓና ህወሓት ለመሆናቸው ይህ ሁኔታ እንደ ማስረጃ ሲጠቀስ ይሰማል። አምና ጅጅጋ አብያተ ክርስቲያናት ሲቃጠሉ፣ ዘንድሮ በአጣዬ፣ በማጀቴ ወዘተ አብያተ ክርስቲያናት ሲቃጠሉ፣ በጎንደር የተለያዩ አካባቢዎች መስጊዶች ሲፈርሱ ከድርጊቱ ጀርባ ሊኖር የሚችልን ኃይል ማሰብ ይጠይቃል ተብሏል። ህወሓት የትግሉ መመሪያ አድርጎ ይህን ያህል ዘመን ሳይለውጠው የሚንቀሳቀሰው ዓላማውን የሚያደናቅፉ ኃይላት ከሚለው በዋነኛነት የሚጠቅሳቸው አማራንና የኢትዮጵያ ኦርቶዶክስ ቤተክርስቲያንን መሆኑን በማንሳት በርካቶች ይህ አሁን እየተደረገ ያለው ሆን ተብሎ የሃይማኖት ግጭት እንዲከሰት ከሚገኘው ሴራ አንዱ መሆኑን በርካቶች ያስረዳሉ። ይህን የወያኔና የኦዴፓን ሴራ ወደፊት እንዳስፈላጊነቱ በተጨባጭ መረጃዎች በማስደገፍ የምናቀርብ መሆኑን እየገለጽ የኢትዮጵያ ሕዝብ በተለያዩ አቅጣጫዎች እየተጎነጎነበት ያለውን የክፍፍል ሴራ ለማክሸፍ በህብረት ቆሞ የወያኔ ኦዴፓ አገዛዝን ለማስወገድ መታገል አለበት በሚለው የብዙዎች አስተያየት እንቋጫለን። ወላጆቻቸው የተነጠሉ ተፈናቃይ ህጻናት ቁጥር እየጨመረ መሆኑ ተገለጸ። በተለያዩ አካባቢዎች የተከሰቱ ህዝብን የማፈናቀል ግጭቶችን ተከትሎ እጅግ ዘግናኝ የሆነ ማህበራዊ ቀውስ መከሰቱን መረዳት ተችሏል። ሰዎች ከቀያቸው ሲፈናቀሉ አብረዋቸው መሮጥና ማምለጥ የሚችሉና አቅም ያላቸው ህጻናትን ብቻ ይዘው እየተፈናቀሉና የሚሉና መሮጥ የማይችሉ ህጻናትን በተኩስ በዱላና በስለት ከመወጋት ከመታረድ እዛው ባሉበት በጎጇቸው ትተው መሰደዳቸው የሚታወቅ ነው ተብሏል። የተሰደዱ ወላጆች ወደ ነበሩበት ቀዬ ተመልሰው መግባት ባለመቻላቸውና የአንዳንዶቹ ህጻናት ወላጆችን በመገደላቸው ህጻናት በጊዜያዊ መጠለያ ውስጥ እንዲቆዩ ቢደረግም ህጻናቱ በምግብ እጥረትና በስነ ልቦና መረበሽ ለከፍተኛ ጉስቁልና መዳረጋቸውን መገንዘብ ተችሏል። የወያኔ ኢህአዴግ የንግድ ድርጅቶች ለሽያጭ መቅረብ አንደምታው ሊፈተሽ ይገባዋል እየተባለ ነው። ከወያኔ ኢህአዴግ የሞኖፖል የንግድ ድርጅቶች መካከል የተወሰኑት ለሽያጭ መቅረባቸው አነጋጋሪ ሆኖ መሰንበቱ ታውቋል። በህወሓቱ ኤፈርት በተባለው የዘረፋ የንግድ ድርጅት ስር የሚገኙና በብአዴኑ ጥረት በተባለው ስር የሚገኙት የንግድ ድርጅቶች መካከል የተወሰኑትን ለሽያጭ ለማቅረብ ጨረታ እየተዘጋጀ መሆኑን የህዝብን ትኩረት ስቦ መሰንበቱን መረዳት ተችሏል። ዋናው ጉዳይ እነዚህ ድርጅቶች ሲቋቋሙ ከኢትዮጵያ ንግድ ባንክ በተዘረፈና ኋላም በብድር ስም በተመዘበረ በቢሊዮን በሚቆጠር ብር መሆኑ የሚታወቅ ሲሆን ይህ የህዝብ ገንዘብ ከነወለዱ መመለስ ይገባዋል የሚል የህዝብ ድምጽ እየተስተጋባ ባለበት ሽያጩ ህገወጥ እንደሆነና ግዢውን የሚፈጽም አካል ከውሎ አድሮ መዘዙ የማይቀርለት መሆኑን የገንዘብ አዋቂዎች ያስረዳሉ። በሁለተኛ ደረጃ ሲነሳ የሚሰማው እነዚህ ኩባንያዎች ኃላፊ በመሆን በተለያዩ ወቅቶች በብዙ ሚሊዮኖች የሚቆጠር ገንዘብ የዘረፉ አዜብ ጎላን ጨምሮ በወንጀላቸው እንዳይከሰሱ ወንጀላቸውን አፈር ለማልበስ የሚደረግ ሴራም እንደሆነ በርካቶች ያስረዳሉ። ፍትህ ቢኖር ኖሮ በጥረት ዘረፋ እነ በረከት ዘብጥያ እንደወረዱት፣ እነ አዜብ በኤፈርት፣ እነ አባዱላና ግርማ ብሩ በዲንሾ፣ እነ ሽፈራው ኃይለማርያም በወንዶ እየተጠፈሩ ወደ ወህኒ በተወረወሩ ነበርም እየተባለ መሆኑን መረዳት ተችሏል። ኢትዮ ቴሌኮም የሚባለው ብቸኛ የስልክና ኢንተርኔት አገልግሎት ኩባንያ በድብቅ ወንጀሎች የተዘፈቀ መሆኑ ሊጋለጥ ይገባዋል ተባለ። ይህ የዘረኛው አገዛዝ የገንዘብ የዘረፋ ምንጭ መሆኑ የሚታወቅ ብቸኛ የስልክና ኢንተርኔት አገልግሎት ድርጅት ባሳለፍነው ሳምንት ትርፉ መዳጎሱን ማስተዋሉን ተከትሎ የተለያዩ አስተያየቶች በመሰንዘር ላይ ናቸው። ይህ ድርጅት ዓለም አቀፍ የቴሌኮም ሕግጋትን በመጣስ ከደንበኞች ሂሳብ ላይ ላልተጠቀሙበት አገልግሎት እየሰረቀ የዘረኛውን አገዛዝ በጀት ክፍተት ሲደፍን እንደነበር የሚታወስ እንደሆነ የሚያነሱ እንደሚሉት ይህ ድርጅት በዚህ የሌብነት ድርጊቱ በዓለም አቀፍ ፍርድ ቤት ሊከሰስ ይገባዋል።
ከዚህ ቀደም በየወሩ 9 ሚሊዮን ብር ለአባይ ግድብ እንዲያስገባ የተጣለበትን ለመክፈል ከደንበኞች ሂሳብ እየሰረቀ እንደነበር ውስጥ አዋቂዎች ከአሁን ቀደም ማጋለጣቸው የሚታወስ ነው። ይህ ኩባንያ በብቸኝነት እንዲቀጥል መደረጉም አንደኛው ምክንያት እንዲህ የመሰለውን ዘረፋ እንዳሻው እንዲፈጽምና የስልክና ኢንተርኔት አገልግሎቶችን በታዘዘ ቁጥር እንዲዘጋና የደንበኞችን ደህንነት እንደተፈለገ ለዘረኛው የፖሊስ ኃይል በማጋለጥ ሰብአዊ ደህንነትን የሚጋፋ በመሆኑ በሕግ ሊጠየቅ የሚገባው ኩባንያ ነው የሚለው የበርካቶች አስተያየት መሆኑን መረዳት ተችሏል። ዘረኛው ኦዴፓ አገር የማመሱን ተልእኮውን በማናለበኝነት እንደቀጠለ በርካታ ጠቋሚ ጉዳዮችን ማንሳት መቻሉን በርካቶች ይናገራሉ። በአንዲት ድሃ ሀገር 19 ባንክ እንዲዘረፍ በቀጥታም ይሁን በተዘዋዋሪ የኦዴፓ እጅ አለበት እየተባለ ባለበት በሰሜን ሸዋ አብያተ ክርስቲያናት በእሳት ጋይተው ነዋሪዎቹ ያገዛዙን ጦር ዩኒፎርም በለበሱ ኦሮምኛ ተናጋሪዎች ተጨፍጭፈው የአዲስ አበባ ወጣቶች ተገለውና በግፍ ለእስራት ተዳርገው ከወለጋና ከቤኒሻንጉል ጉሙዝ አማራዎች በአፈሙዝና በቀስት እንዲገደሉ ተደርገው ተፈናቅለው በለገጣፎ፣ በሰበታ፣ በአዲስ አበባ በበርካታ ሺህ የሚጠጉ ዜጎች ቤቶቻቸው እየፈረሱ ሕፃናትን ይዘው ሜዳ ላይ እንዲወድቁ የተደረገበት፣ በአዲስ አበባ አብዛኛው የሥራ ቦታና ኃላፊነት ሆን ተብሎ በኦዴፓ ካድሬዎች እንዲሞላ እየተደረገ ባለበት ወዘተ ኦዴፓ ዘረኛ አገዛዙን እያሰፈነ መሆኑን ብዙዎች ያስረዳሉ። የአዲስ አበባ ከተማ ከንቲባ ተብዬ የአዲስ አበባ ባላደራ ኮሚቴ አባላትን ለመደብደብ ወሮበሎችን መላኩና በተለያዩ ጊዜያት ሕዝብን ለማፈናቀል ጎምዛዛ ዛቻዎችን መደንፋቱ ዘረኛ ድርጅቱን መተማመኑ እንደሆነ ብዙዎች ይናገራሉ። በቅርቡ ዘረኛው የኦዴፓ አገዛዝ የድሬዳዋን አገዛዝን በእጁ ለማስገባት ሴራውን እንዳጠናቀቀ ለማወቅ ተችሏል። የማክሰኞ ሐምሌ 16 ቀን 2011 ዓ.ም የፍኖተ ዲሞክራሲ ሀተታ። ጥፋትን አምኖ እርምትን አቅፎ ለነገው ትግል መዘጋጀት። ጥፋትን ማመንና ንስሐ መግባት ወይም ሕዝብን ይቅርታ ጠይቆ ወደ ቀና መንገድ ተመልሶ ሕዝብን በትግል ለመካስ መነሳት ያስመሰግናል ሲባል እንደቆየው ስህተት ከሰው አይጠፋም። ዋናው ስህተት ግን በስህተቱ ደርቆ መግፋቱ ላይ ነው። ሹሞቹን በሰበብ አስባቡ የደገፉ አሁንም መለስ ብለው ለሹሞቹ ባለጌ አስተዳደር ማጠየቂያ የሚፈልጉ ሁሉ በሕዝብ ላይ እየተፈጸመ ላለው ግፍ ተባባሪና ተጠያቂ ናቸው። ጊዜ ያለፈበትን አጼው ምን አጠፉ ሚኒስትሮች እንጂ ማደናገሪያ ከወደቀበት አንስተው በተለይም የሹሞቹ ጡት አባት ባዕዳን ዘረኛው ሹም ለውጥ ሊያመጣ ተነስቶ ጽንፈኞች አስቸገሩት እያሉም ነው። ጽንፈኞቹ ራሳቸው ሹሞቹ መሆናቸውን ይክዳሉ፣ ይሸፋፍናሉ። ጽንፈኞቹን ማን ጋብዞ አምጥቶ አሰማራቸው ስንል መልሱ ሹሞቹ ራሳቸው የሚል ነው። ክርስቲያንና አማራን በሜንጫ ባዩን የጥላቻ ቋት ጋብዞ ጨፍርባቸው ያሉት ሹሞቹ ናቸው። የረጅም ጊዜ አባላቸው ነውና። 19 ባንክ ሲዘረፍ መተንፈስ የተሳናቸው ሹሞች በአዲስ አበባ ወጣቶች የአዲስ አበባ ማንነት ይከበር ባሉና በአማራው ላይ ግፍ ለመፈጸም እና ለማጓራት ደቂቃም አልፈጀባቸው። 2 ዓመት ባልሞላ ጊዜ አውሬነታቸውን አጋልጠዋል። በልዩ ልዩ ቦታዎች ሲዳሞም ጭምር ለጋዩት ቤተክርስቲያኖችና ለተገደሉት ንጹሃን ተጠያቂም ናቸው። ይህ እንዳለ ሆኖ ግን ሹሞቹን አወድሶና አጨብጭቦ የተቀበላቸውና የረዳቸው ሁሉ ዛሬ በሕዝብ ላይ ለደረሰው ጥቃት ተጠያቂና ኃላፊም ነው። ጥፋትን ማመን መቀልበስ፣ ለማረም ለማመን መወሰን መነሳት እንጂ ዳግም ቀሎ ሹሞቹን መለማመጥ ወይም ሹሞቹን ከመጲላጦስ ከደሙ ነፃ ለማድረግ መጣር እንደገና ህዝብን መካድ ነው። በዚህ ጥፋት በቅድሚያ የሚከሰሱት ምሁር በሉን ሊቅ በሉን ባዮቹ ሲሆኑ ከነዚህም ጥፋታቸውን አምነው ህዝብን ይቅርታ የጠየቁ ጥቂቶች ብቻ ናቸው። ትላንት ለህዝብና በተለይም ለአማራው ቆመናል ሲሉ የተደመጡት፣ የፈረደበት ኢህአፓን በተልካሻ ክስ ሲዘልፉ የከረሙት ዛሬ ከሹሞቹ ጫማ ስር ወድቀው በህዝብ ላይ የፈጸሙትን ከባድ ጥፋት አምነው አቋም በማስተካከል ፋንታ ዛሬም ቢሆን ሹሞቹ ለኢትዮጵያ የቆሙ ናቸው፣ ሹሞቹን ጽንፈኞች አዋከቧቸው፣ የኢትዮጵያ ህዝብ አስቸጋሪ ነው፣ የ27 ዓመትን ስህተት በጥቂት ጊዜ ማረም አይቻልም፣ ወዘተ ወዘተ በሚል ሲከላከሉላቸው ደፋ ቀና ሲሉ ራሳቸውን ሲያዋርዱ መታዘብ ተገደናል። ደግመን ደጋግመን እንዳልነው የሹሞቹ አመጣጥ ለለውጥ ሳይሆን ወደ መሰረታዊ ለውጥ ያቀናውን የህዝብ አመጽ ለማጨናገፍ ነው። ሹሞቹ ለለውጥ የቆሙ ናቸው በሚል ጥፋቱን፣ ግድያውን በጽንፈኞቹ ላይ ሊጭኑ ለሚሹ ዋሾችና ለሹሞቹም ወንጀል ወደዱም ጠሉም ተጠያቂና ተባባሪ ናቸው። ገና ለስልጣን ሲበቃና የህዝብን ትግል ሊያደናቀፍ ሲነሳ መቃወም ሲገባ በጭብጨባ ተቀብለው የደገፉና የረዱ በህዝባችን ላይ ከዚያን ጊዜ ጀምሮ ለደረሰው ሁሉ ኃላፊነት አለባቸው። ተደናግረው ነው ልንል የምንችለው ጥፋታቸውን አምነው ከህዝብ ይቅርታ ጠይቀው ለሹሞቹ አገዛዝ ውድመት በቀጥታ ቆመው ከታዩም ብቻ ነው። ዛሬም የሹሞቹን ጸረ አማራነት፣ ጸረ ኢትዮጵያነት አንቀበል ብለው በሹሞቹ ዙሪያ የሚርመሰመሱት ያው በጥፋታቸው የቀጠሉ ናቸውና ለህዝባችን ምጸትና ሰቆቃ ተጠያቂ እናደርጋቸዋለን። አታለለን፣ ተጫወቱብን ባዮችም ወዲህ ወዲያውን ትተው ራሳቸው ራሳቸውን እንዳታልሉና ቀና ምክርና ማሳሰቢያ አልቀበል ማለታቸውን በድፍረት ማመን ይኖርባቸዋል። የዚህ ሁሉ ህዝብ ደም ከፈሰሰ በኋላ ሹሞቹ በህዝብ ላይ ዘረኛ ግፋቸውን እየፈጸሙ እያሉ አሁንም ሹሞቹ ኢትዮጵያን ይወዳሉ ሊሉን የሚቃጡት ባንዳ ጸረ ህዝብ ቢባሉ ተገቢ ይሆናል። ዛሬ በመላ ኢትዮጵያ ስርዓት አልበኝነት ለመስፈኑ ዋናው ተጠያቂ ዘረኛው አገዛዝ ነው። በየአቅጣጫው ለሚታየው ብጥብጥና ብሔር ተኮር ግድያና ዝርፊያ ዋናው ጥፋተኛ አገዛዙ ነው። ለዚህ ሁሉ ቀውስና ችግር ምንጭ የሆነውን የወያኔ ህገ መንግስትና አዋጆች በመሰረዝና ህዝብ በፈቀደው በተስማማበት የሽግግር ሂደት ተክቶ ህዝባዊ ህጎችን ከማውጣት ፋንታ በደማችን ያመጣነው ህገ መንግስትና አዋጅ ሁሉ አይነካም በሚል በመድረቃቸው ቀውሱ ተስፋፍቷል፣ ቀጥሏልም፣ እየተባባሰም ይሄዳል። 27 ዓመታት የወያኔ ተለጣፊ ጠባቦችና የአፋኙ አገዛዝ አጋር ሆነው የቆዩ ጸረ ህዝቦች በተአምርና ከመቅጽበት ህዝባዊ ይሆናሉ ብለን መቀበልና ማመን ቢያቅተን የማይፈረድብን ከመሆኑ ሌላ ያው ቢከፍቱት ተልባ ሆነው ወያኔ ኢህአዴግን ቀጣይ አስቀጣይ ሆነው የወያኔን ዘረኝነት በራሳቸው ዘረኝነት ተክተው ጸረ አማራ ከይሲ እቅዳቸውን አስቀድመው እነሆ የኢትዮጵያን ህልውና ለአስከፊ አደጋ አጋልጠዋል። ከ18 ወራት ወንጀላቸው በኋላ ዛሬም ሹሞቹ ለኢትዮጵያ እና ለለውጥ ቆመዋል ብለው ሊሞግቱን የሚፈልጉ ካሉ የምሁር መሀይሞችና አገር አጥፊ የምንላቸው ብቻ ናቸው። ሹሞቹ ጽንፈኞቻቸውን በየአቅጣጫው አሰማርተው የየቦታው ቄሮን በገንዘብ ሳይቀር ረድተው በማቋቋም የወያኔን የእርስ በርስ ፍጅት እቅድ በስራ ላይ በማዋል ላይ መሆናቸውን በግልጽ እያየን ነው። ለ27 የመከራ ዓመታት ኢትዮጵያን ለክፍፍልና ስቃይ የዳረጋት ወያኔ ኢህአዴግ መወገዱ ወሳኝ ነው ያልነው አለ ምክንያት አልነበረም። ቀውስና ክፍፍል በመስፈኑም ይህን ሁኔታ በሰላምና በሁሉም ቀና ተሳትፎ ለማስወገድ ሁሉን አቀፍ የሽግግር ሂደትን አስቀድመን አቅርበናል። ጠባቡንም ሌላውንም ልታሳትፉ ነው ለሚሉን የሂደቱ ማጠየቂያና ለምኑ አልገባችሁም ያልናቸው ነገሮችን በኃይል መለወጥ ቢቻልም ይህ በራሱ ችግሮችን የሚያስወግድ ሳይሆን የሚቀፈቅፍ በመሆኑ የወያኔ ኢህአዴግ ህጎችን ሰርዘን ፓርላማ የሚለውንም አፍርሰን ወዘተ የሀገራችን ጉዳይ ይመለከተናል የሚሉትን በውይይት አግባብተን በብዙሃን ድምፅም መርሆ የበላይነት መሰረት ወደ ሽግግር መንግስት በቀና እንጓዛለን በሚል ነው።
ሂደቱን ስንጠራ ጸረ ወያኔው ትግል፣ ጸረ ኢህአዴግ ትግሉ ይፋፋም ብለን ስንጠራ መቆየታችንም የሚታወቅ ነው። ህዝባዊ አመጻችን በአደናቃፊ የባዕድ ቅጥረኞች እንዲቀማ ማድረጋችን ጥፋታችን ለመሆኑ ምንም ክርክርን ጋባዥ አይደለም። ሀገር አጥፊ የሚሆነው አሁንም ለዘረኞቹ ተገዢ ሆኖ መገኘታችን ነው። ዛሬ የወያኔ ህገ መንግስት ህግ አራዊት ይሻር ብሎ በቅድሚያ የማይጠይቅ የኢትዮጵያን ህዝብ ደህንነት መብት የሚፈልግ አይደለም፣ አይደለችም። ህዝብ እንደ ህዝብ ጨዋ ነው። አማራ ተባለ ኦሮሞ፣ ትግሬ ተባለ ሲዳማ፣ ጥቂት ጽንፈኞች በሚፈጽሙት ወንጀል ህዝብ በጅምላ ሊፈረጅና ሊጠየቅም አይችልም፣ አይገባምም። ሹሞቹና ጽንፈኞቹን ኢትዮጵያዊነቱን ከሚያከብረውና ከሚወደው ከሰፊው የኦሮሞ ህዝብ ነጥለን ማየት አለብን። እሸቱ አራርሶን ያስገደሉት የወልደ አማኑኤል ዱባለ ጭፍሮች ለዚያድ ባሬ አድረው ነጻ ሲዳማ ሲሉም የተቃወምናቸው ይህ አቋም የሲዳማ ህዝብ ፍላጎትም አቋምም ስላልነበረ ነው። ሹሞቹና ኦህዴድ ዛሬ የሚፈጽሙት ወንጀል የራሳቸው ዘረኝነትና ጥበት ውጤት እንጂ ህዝብን የሚወክል አይደለም። በሸዋ ኦሮሞዎች ላይ የሚፈጸመውን ግፍ አላየንም ልንልም አንችልም። ሹሞቹ ታማኝ ዘረኞችን በስፋት ሹመዋል። ሌላው የሹመት መሰረታቸው ሃይማኖት ነው። የሹሙን ሃይማኖት የሚከተሉትን በየአቅጣጫው መሾሙ እነዚህ ከፋፋዮች ሃይማኖትን ከፖለቲካ ደባልቀው ቤተክርስቲያን እያቃጠሉ፣ ምዕመናንን እያረዱ፣ ቀሳውስትን እየገደሉ ሊቆም የማይችልን ብጥብጥ እያስተናገዱ መሆናቸውን እናያለን። በሰበብ አስባቡ በዘረኝነት ሆነ በሌላ ከሹሞቹ አገዛዝ ቆመው የሚገኙ ጸረ ሕዝብ፣ ጸረ ኢትዮጵያ አቋም እንደያዙ ማወቅ ይኖርባቸዋል ስንል የቆየ ነው። ለዚህ ነው ሹሞቹ ኢትዮጵያን ለጥፋት ለመዳረግ አያሌ እኩይ እርምጃዎችን አቅደውልናል። በሳምንት ሳምንት ቀውስ ይቀፈቅፋሉ። የህዝብ ኑሮ ያው ደይን እንደገባ ቢሆንም የእነሱ ትኩረት ዘረኛ የበላይነታቸውን አስፍነው ህዝብን ከፋፍለው በግፍ አገዛዝ መቀጠል ነው። የወያኔን መዋቅር ህግና ዘረኝነት ተንከባክበው ለመጠበቅ የተነሱት ለኢትዮጵያ ክፉን ስላቀዱና አገራችንን ሊያጠፉ ወስነውና ተሰባስበው በመነሳታቸው ነው። ዓመት በላይ ያሳዩን ጥፋትና ፍጅት ለዚህም ምስክር ነው። ሳይደግስ አይጣላም እንዲሉ ይህ ሂደት መርገም ሆኖ ቢከሰትም በሌላ በኩል ደግሞ ከህዝብ ትግል አንጻር ጠቀሜታም ያለው ሆኗል። የህዝብ አለኝታ ነን ሲሉ የነበሩት ሐሳዊ መሲሆች የህዝብ ወዳጆችና አገር ወዳድ አለመሆናቸውን አጋልጠዋል። የዘረኞቹ አደናጋሪዎች የፍርፋሪ ስልጣን ሆዳሞች መሆናቸው ሊታወቅ ችሏል። የወያኔ ህገ መንግስት ሆነ የምርጫው ህግ ሳይቀየር እንዳለ ሆኖ ባለበት ለምርጫ ዝግጁ ነን ብለው ውዳቂነታቸውን ለባለነፍጦቹ ለዘረኞቹ መስገዳቸውን አሳይተውናል። የወያኔ ህጎች ሳይለወጡ ሳይሻሩ በምንም ሁኔታ ነጻና ፍትሃዊ ምርጫ የሚካሄድ አለመሆኑን ዘንግተው ሳይሆን የስልጣን ፍላጎታቸውና ጥማቸው አይነ ህሊናቸውን ጋርዶ ለክህደት ስለዳረጋቸው ነው። ከነዚህ መለያየታችን ማንነታቸውን አውቀን አንጃ ግራንጃውን ወደ ትቢያ ልንጥል ልንወስን መቻላችን ያገኘነው ጥቅም ነው። ጎራችን እየጸዳ ነው ማለት ነው። ለአማራውም ህዝብ ቆመናል ካሉ በኋላ በወያኔ ህግ ስር ምርጫ ፍትሃዊ ይሆናል ብለው የደገፉ ታጋዮችና አርበኞችን ያጋለጡ ከሹሞቹ ጫማ ስር የወደቁ እንዲሁ የሚወገዙ ወግድ ከጎራችን የሚባሉ ናቸው። ጸረ ወያኔ ጸረ ኢህአዴግ ሁለገብ ትግላችን ይፋፋም፣ ኢትዮጵያዊነት ያሸንፋል፣ ዘረኝነት በጋራ ትግላችን ይከስማል።
ሕይወቱን ሸልሞ በደሙ ላስዋበች በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር። ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል።
እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። ሺህ ዘመን የደም ያጥንት አሻራ ምልክት የተስፋ የጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ።
ለፖለቲካ ትግልና ህዝባዊ አመጽ ፈለገ መንገድ በዛሬይቱ ኢትዮጵያ። ዛሬ ከዘረኛና ጎሰኛው የወያኔ ገዢ ቡድን ጋር የሚደረገው የፖለቲካ ትግል በሁለገብ መልኩ ከሀገር ህልውና ጋር የተሳሰረ መተሳሰርም ያለበት ህዝባዊ አመጽ ነው። የጠራ የፖለቲካ ራዕይና ህዝባዊ አመጽ የተሳሰሩ የአንድ አካል ሁለት ገጽታዎች ናቸው። የአገር ህልውና ጥያቄ ውስጥ በገባበት ሁኔታ ህዝብ በአጠቃላይ ሲበደል፣ ፍትህና ርትዕ ደብዛቸው ሲጠፋ፣ ሰብአዊ ሆነ ዲሞክራሲያዊ መብቶች የውሃ ሽታ ሲሆኑ፣ ትግሉ የፖለቲካ ትግል ብቻ ሳይሆን የትንሣኤ ህሊናም ትግል መሆኑን መገንዘብ የዜጎች ሁሉ ግዴታም ነው። ለፖለቲካ ትግልና የሞራል ጥያቄዎች ተለያይተው የሚቆሙ ሳይሆን እጅጉን የተያያዙና የተሳሰሩ ናቸው። ከራሳችን ከህሊናችን ጋር የምንኖርና ለህሊናችን ከቆምን ትክክለኛ ያልሆኑ ነገሮችን ያለመቀበል ግዴታ ይኖርብናል። ይህ ብቻ አይደለም። በአጠቃላይ የህዝብና የሀገር ህልውና ሲደፈር ተመልካች ሆኖ መፈረጅ አሊያም ሁኔታው እንዲባባስ በተቃራኒው ጎራ መንጎድ የህሊና ብቃት መጥፋቱን አመልካች ነው። መጥፎ አገዛዞች በአጠቃላይ እንደ ወያኔ ዘረኛና ጎጠኛ ጸረ ኢትዮጵያ ቡድን በተለይ ከህሊና ጋር ለመኖር የሚያስችሉትን ባህላዊና ፖለቲካዊ እሴቶችን ሁሉ ያጠፋል። ህዝብን እንደ ህዝብ የሚያስተሳስሩትን አስተሳስረውም ያኖሩትን መልከ ብዙ ታሪካዊና ባህላዊ ጸጋዎች ሁሉ እንዲጠፉ ይጥራሉ። በተቃራኒው ጥላቻ እንዲስፋፋ፣ ክቡር ህዝባዊ ባህል እንዲረክስ፣ በሽታ እንዲስፋፋ፣ ዜጋ ከቦታው እንዲፈናቀል፣ ሰው በሀገሩ እንደ ልብ ተዘዋውሮ እንዳይሰራና እንዳይኖር ቀን ከሌሊት ይሰራሉ። የወያኔ አፋኝና ዘረኛ ቡድን ራሱ ከፈለፈላቸው እሱን መሰል ጽንፈኞች ጋር በህዝብና በሀገር ላይ እያካሄዱ ያለው እረፍት የለሽ ዘመቻም ይህንኑ መሰረት ያደረገ ነው። ይህ ስለሆነም ዛሬ እየተካሄደ ያለው የፖለቲካ ትግል እነዚህን እሴቶች ሁሉ እንዳይጠፉ የማድረግና የማሳደግም ትግል ነው የምንለው። ዛሬ ወያኔ በሀገር ደረጃ እያስፋፋ ያለው የህሊና ውድቀትንና ዝቅጠትን ጭምር ነው። ተጠያቂነት የሚለው ቃል ከፖለቲካው መድረክ ጠፍቷል። አንደኛው ወንጀለኛ በሌላው እየተተካ መሄዱም አገዛዙ ከላይ እስከታች በሙስና መዘፈቁም ይህንኑ የህሊና ዝቅጠትን አመልካች ነው። የፖለቲካው ትግልና ህዝባዊ አመጽ ያላቸውን የጠበቀ ግንኙነት ስናወሳ የዲሞክራሲ ስርዓት ለህዝባችን አስፈላጊነትን፣ የሰብአዊ መብት መከበርን፣ የህዝብን በፍትህና ርትዕ ፊት እኩልነት መቀበልን፣ ስለ ኢኮኖሚያዊ ሁኔታ መግለጫው የህዝብ ተጨባጭ አኗኗር መሰረት መሆኑን ስንናገርና መረሳት የሌለበት ትልቁ ቁም ነገር ሀገር የሚለው እውነት ነው። በበሰለ ፖለቲካዊ ቋንቋም ስለ ህዝብ ስናወሳ ሀገር የሚለው ቃል እምብርት ነው። የሀገርን ህልውናና ሉዓላዊነት ባልተቀበለ አስረሽ ምቺው የጥበትና የዘረኝነት ፖለቲካ በጎ ጸጋዎች ሁሉ የሚገኙ አይሆኑም። ሀገርና ህዝብን በተለያየ ኮሮጆ ከቶ ስለ ህዝብ መብት፣ ስለ ዲሞክራሲ ማውሳት የሚሞከር አይደለም። የምናወሳው የምንታገለው ስለ ህዋ ወይም ስለ ጠፈር ሳይሆን በተጨባጭ ስቃይን እየተቀበለ ስላለው ዜጋና ኢትዮጵያዊው ህዝብ ነው። ወያኔ ቀዳሚ ጠላት መሆኑ ግልጽ ቢሆንም ከኢትዮጵያ ታሪካዊ ጠላቶች ጋር ቆሞ ወይም የወያኔን የዘርና የጎሳ ፖለቲካ ተከትሎ ለህዝብ ችግሮች መፍትሄ እናመጣለን ማለት ከምህረቱ ስቃዩን የሚያጠነክር ጉዞ ነው።
መነገር ያለበት እውነት ለዘመናት ስቃይና ደስታን በጋራ ተካፍሎ ታሪክና ባህል ፈጥሮ በጋራ ስለኖረው ህዝባችን ነው። የችግሮቹ ሁሉ መፍትሄም የጋራ እንቅስቃሴና ህዝባዊ አመጽ መሆኑን የካቲት አስተምሯል፣ መስክሯል። ይህንን ሀቅ ለመረዳት የባዕዳንን ቤተ መጻሕፍት ማሰስ አያሻንም። ወያኔን እንቃወማለን የማለት ዋነኛ መግለጫ ኢትዮጵያዊነትን አጥብቆ ከመያዝ ጋር የተሳሰረ ነው። ከሻዕቢያም ጓሮ ይሁን ከምዕራባውያኑ ጓዳ ለኢትዮጵያ ህዝብ ችግር መፍትሄ መሻት አገልጋይነታችን ለማን ጥቅም እንደሆነ ጠቋሚ ነው። ስለዚህ ከበርካታ ወቅታዊ መፈክሮች አንደኛውና ዋነኛው የሚለው መሆን አለበት። ዛሬ ያለንበት ሁኔታ ህዝባዊ አመፅን ተግባራዊ ማድረግ ነው። ይህ መሆን አለበት የምንል ከሆነ ደግሞ የህዝባዊ አመፅን ባህሪያት መመርመር ሊታለፍ የማይችል ግዴታ ነው። እነዚህን ባህሪያት ከሞላ ጎደል ስናስቀምጥ፣ ሀ ህዝባዊ አመፅ እርሾ ያስፈልገዋል። ለህዝባዊ አመፅ የሚያስተሳስር ቋንቋ ያሻዋል፣ ህዝብን ከህዝብ የሚያግባባ። አመሩሃ ህዝባዊ አመፅ አቀጣጣይ ችቦ ያስፈልገዋል። መ ህዝባዊ አመፅን ከጽንፈኝነትና ከጥበት መጠበቅ ግድ ይላል። ሰ ህዝባዊ አመፅን ከአካባቢም ሆነ ዓለም አቀፍ ኃይሎች ተጽዕኖ ጣልቃ ገብነት መጠበቅ የግድ ነው። ረ ይህ ሆኖ ግን የህዝባዊ አመፅን በተናጠል ወይም ህዝባዊ የፖለቲካ ትግል በአጠቃላይ ጠላትን ጠንቅቆ ከነ ዓላማው ጭምር በማወቅ ላይ ይመሰረታል። የኢትዮጵያ ህዝብ ዋነኛ ጠላት ስልጣን ላይ ያለው ዘረኛና ጎጠኛ ቡድን መሆኑን ዛሬ በሆድና ጥቅማ ጥቅም ከተገዛው ክፍል የባዕዳን ተልእኮ ከተሸከመው አስመሳይ ተቃዋሚ በቀር ሊከራከር የሚችል ዜጋ የለም። ወያኔ ተቀዳሚና ዋነኛ ጠላት ነው ካልን ደግሞ የሀገርና የህዝብን ጠላት አጥብቆ መጥላት እንጂ እየጠሉ መውደድ አለመቻሉን መገንዘቡ የግድ ይሆናል። ይህ እየተካሄደ ያለው የፖለቲካ ትግል በአንድ በኩል የህሊና ተጠያቂነት ብቃት ባላቸውና የህሊና ዝቅጠት ውስጥ በተነከሩ መሃል የሚካሄድም ትግል ስለሆነ አጠቃላይ ትግሉ የህሊና ትንሣኤ ትግል መሆን መዘንጋት የለበትም። በፖለቲካው ትግል ቋንቋ፣ ስልትና ታክቲክ ዓላማን ከግብ ለማድረስ ያስችላሉ ተብለው የተነደፉ እንደ ትግል መሳሪያነትና እንደ ተጨባጭ ሁኔታው አስገዳጅነትም ሊያገለግሉ የሚችሉ ፖለቲካዊ አቋሞች ናቸው። ለምሳሌ የዲሞክራሲ ስርዓት በአንጻራዊነት ደረጃ ሰፍኖባቸዋል በሚባልባቸው የምዕራብ አውሮፓ ሀገሮች በህዝባዊ አመጽ አማካኝነት መንግስትን መለወጥ ግዴታ አይደለም። በሰላማዊ መንገድ ህዝብ መንግስትን በራሱ ድምፅ መለወጥ ስለሚችል አመጽ አስፈላጊ አይሆንም። በዘረኛ ጎጠኛ የወያኔ ቡድን እየተረገጠ ለሚገዛው የኢትዮጵያ ህዝብ ግን የተቀናጀና የተቀነባበረ ህዝባዊ አመጽ ሊታለፍ የማይችል ሁነኛ የትግል መሳሪያ ነው። የፖለቲካ ዓላማ ግን ግብን አመልካች፣ የትግሉን አንጻራዊ መዳረሻ ወይም የትግሉን ግብ ገላጭ ነው። አንድ የፖለቲካ ዓላማ ሲነደፍ ሁልጊዜም መነሻው ወይም ተመርኩዞት የሚቆመው የህብረተሰብን አጠቃላይ እድገት ቆልፈው በያዙት አበይት ችግሮች ላይ ነው። ለምሳሌ በሀገራችን ሁኔታ መሬት ላራሹ፣ የዲሞክራሲ ጥያቄ ካለገደብ፣ ህዝባዊ መንግስት፣ የፍትህና ርትህ መከበር፣ የሰብአዊ መብት መሟላት፣ የሴቶች ሁለገብ መብት መከበር፣ በነፃ የመደራጀት መብት፣ የሃይማኖቶች እኩልነት መከበር ወዘተ ናቸው። አንድ ህዝባዊ የሆነ የፖለቲካ ድርጅት የትግል ኢላማዎቼ እነዚህ ናቸው ብሎ የሚነሳው እንዲሁ በዘፈቀደ ሳይሆን የህብረተሰቡን ሁኔታ ከነችግሮቹ በቂ ጥናት አድርጎ አመርቂ ግንዛቤ ከፈጠረ በኋላ ነው። የትግሉ ዓላማ ተብለው የተወሰዱ መተክሎች የሚለዋወጡ፣ የሚጣሉና የሚሻሻሉም አይደሉም። በየአቅጣጫው የተነሱት ከላይ የተዘረዘሩት ችግሮች በመሰረታዊነት እስካልተፈቱ ድረስ በቀጣይነት በትግሉ ዓላማነት የሚኖሩ ናቸው። አንድ የፖለቲካ ድርጅት ነኝ የሚል የትግል ዓላማዎቹ ችግሮቹ በመሰረታዊነት ሳይፈቱ የሚለቅ ወይም የሚቀየር ከሆነ አሊያም ዓላማዎቹን በሰነድነት አስቀምጦ በተግባራዊ እንቅስቃሴው አራምባና ቆቦ የሚረግጥ ከሆነ ህዝባዊና ሀገራዊ ተልዕኮ እንደሌለው ተጨባጭ ማስረጃ ናቸው። የድርጅቶችም ሁነኛ መለኪያ የያዙት ዓላማና ከዚህ ተያይዞ ያለ እንቅስቃሴያቸውን መመርመር የሚባለውም ለዚህ ነው። የትግል ስልትና ታክቲክ ብለን የምንገልጸው ግን ከዚህ ለየት ባለ መንገድ የሚታይ ነው። የትግል ስልትና ታክቲክ የትግሉ ዓላማ እንዳለ ሆኖ በትግል ሂደት ውስጥ የተወሰኑ መሸጋሸጎች አሊያም መጠነኛ ለውጦች የተከሰቱ ከሆነ ስልትና ታክቲክ ለዛ የተሸጋሸገ ወይም የተለወጠ ሁኔታ ሊያገለግሉ በሚችል ደረጃ መለወጥ ይቻላል። ይህ ሊሆን የሚችለው ወደ ዋናው ዓላማ መዳረሻ ሁኔታዎችን ያመቻቻል፣ ያፋጥናል ተብሎ ከታመነበት ተጨባጭ ሁኔታውም ያንኑ አመልካች ከሆነ ማለት ነው። የትግሉ ዓላማ ግን የዓላማው መሰረትና መነሻ የሆኑት ሀገራዊና ህዝባዊ ችግሮች እስካልተፈቱ ድረስ ሊለወጡ አለመቻላቸውን መረዳት በጣም ጠቃሚ ነው። የትግሉ ዓላማ ግቡን እስኪመታ፣ ህብረተሰባዊ ችግሮች እስኪፈቱ ውጣ ውረዶች ይኖራሉ፣ መስዋዕትነት ይከፈላል፣ ጠላት በርካታ መሰናክሎችን ይፈጥራል ወዘተ። መልሱ አዎን ነው። የታጋዮች ግዴታስ በዚህ መሰል ሂደት ውስጥ ምን መሆን ይኖርበታል? አዎ፣ በትግል ውስጥ ዘርፈ ብዙ ችግሮች ይከሰታሉ፣ ውጣ ውረዶችም የበዙ ሊሆኑ ይችላሉ። ነገር ግን የህዝብ መሰረታዊ ችግሮች እስካልተፈቱ፣ የትግሉ ዓላማ ግቡን እስኪመታ እኛም አለን፣ ህይወታችንም ለትግሉ ለህዝባችንና ለሀገራችን ነው የሚለው ብቻ ነው። የቀደመው ለትግሉ ነው ህይወቴን መዝሙር እየዘመሩ ለሀገርና ለህዝብ ፍቅር የተሰው ጓዶች ያወረሱን የታሪክ ቅርስም ይህንን ሁኔታ አመላካች ነው። የእነሱም የጀግንነት ዓላማ አንግቦ ወያኔን ከነግሳንግሱ ከስልጣን ማሰናበት፣ ወደ ከርሰ መቃብሩ ማውረድ ግዴታና ኃላፊነት ዛሬ ያለው ትውልድ ተልእኮ ነው። በአጠቃላይ መልኩ የትግል ስልት ስትራቴጂ ይህንን መንገድ እመርጣለሁ ወይም አልመርጠውም በሚል ዘይቤ ድርጅቶች በዘፈቀደ የሚመርጡት ጉዳይ ሆኖ መወሰድ የለበትም። አንድ፣ በቅድሚያ የሚወሰደው ስልትና ታክቲክ የትግሉ ዓላማ ለማራመድ ይረዳል ወይስ ይጎዳል የሚለው መሰረታዊ ጥያቄ በአግባብ መመለስ አለበት። ሁለት፣ በስልጣን ላይ ያለው ጸረ ህዝብና ጸረ ኢትዮጵያ ቡድን ባህሪ፣ ተፈጥሮና ዓላማ መርምሮ ማወቅና መገንዘብ ይጠይቃል። ከዚህ በተጨማሪም ትግሉን የሚረዱ ወይም ሊጎዱ የሚችሉ ተቋሞች፣ የስለላና ወታደራዊ መዋቅሮች፣ የገንዘብና የትራንስፖርት፣ የምርጫ ቦርድ ወዘተ በማን ቁጥጥር ስር እንዳሉ መገንዘብ ወሳኝነት ይኖረዋል። ሶስት፣ የትግሉን ዓላማ ከግብ የማድረስ ጥያቄ የዚህ ዘረኛ ሀገር አጥፊ ቡድን ዓላማ በማወቅ ብቻ የሚወሰን አይደለም። ከአካባቢ ሀገሮችና ከውጭ ኃይሎች ጋር ያለውን ግንኙነትና ትስስር በሚገባ በመመርመር የትግሉ አጋር ሊሆኑ የሚችሉትን ጠንቅቆ ማወቅ፣ ጠላት ሆነው ሊቆሙ የሚችሉትን ማራቅን ሁሉ ያካትታል። ይህ ለአካባቢ ሀገሮችና ለውጭ ኃይሎች ብቻ የምንጠቀምበት መለኪያ አለመሆኑ በአግባብ ሊታወቅ ይገባል። በአገር ቤትም ህዝብን የሚከፋፍል ጽንፈኛ መንገድ የሚከተሉ፣ የመገንጠል ጥያቄን እንደ መፍትሄ የሙጥኝ ያሉ ወያኔ የፈለፈላቸው ጸረ ህዝብ ተለጣፊዎች፣ ከሻዕቢያ በመተባበር መብትና ዲሞክራሲ እናላብሳለን ባዮች ወዘተ በትግሉ ሂደት በወንፊት ተጣርተው መወገድ ይኖርባቸዋል። ኢህአፓ የሀገሪቷን ተጨባጭ ሁኔታ አጢኖ በስልጣን ላይ ያለውን ዘረኛና ጎጠኛ ቡድን ዓላማና ተልዕኮ አገናዝቦ የህዝባችንን የስቃይና የሰቆቃ ዕድሜ ለማሳጠር ሁለገብ የትግል ስልት በመጠቀም ህዝባችንን ሀገር አቀፍ ለሆነ ህዝባዊ አመጽ ማዘጋጀት አማራጭ የሌለው ወቅታዊ የትግል ስልት መሆኑን በይፋ ገልጸዋል። ህብረት ከማን ጋር ለሚለው ጥያቄም ህብረት የህዝብን አንድነትና ዲሞክራሲያዊ እኩልነት መሰረት አድርገው ለኢትዮጵያ ሀገራዊ ሉዓላዊነት ከሚታገሉ ኃይሎች ጋር ብቻ መሆን እንዳለበት ገልጾ ይፋ መግለጫም አውጥቷል። እምነቱንም አንጸባርቋል።
ይህን መሰረት ያደረገ ህብረትም በአገር ቤት በተጨባጩ የትግል ሜዳ ተጨባጭ ህልውና ካላቸው ድርጅቶች ጋር መሆን እንዳለበትም አስምሮበታል። ሁለገብ የትግል ስልት የሚለውን ወቅታዊ የትግል ዘይቤ ሆነ አገር አቀፍ የተደራጀና የተቀናጀ ህዝባዊ አመጽ የሚሉትን የትግል መርሆች ወደ ኢትዮጵያ የፖለቲካ መድረክ ያስገባቸው ገና ከጅምሩ ኢህአፓ ነው። ዛሬ ዝብርቅርቅ ባለው የኢትዮጵያ ፖለቲካ ተቃዋሚ ነን የሚሉ ይህንን መፈክር አንግበናል ሲሉን እየሰማን ነው። ካለ carbon copy በማድረጋቸው የምንቆጭ ባይሆንም አቋማቸውን፣ ተልዕኳቸውን ለመመርመር ግን እንገደዳለን። ዘረኛውንና ጎሰኛውን ወያኔን በናቅፋ ፈጥሮ በደደቢት አሳድጎ ኢትዮጵያን ለመከራ የዳረገውን የኢትዮጵያ መሰረታዊ ጠላት ሻቢያን እያሞገሱ ሁለገብ ትግል ሲሉን ለባዕዳን ኃይሎች መሳሪያ በመሆን ከወያኔ ወግነው ኢትዮጵያን እየወጉ እንደገቡና በወያኔም ተሹመው እንደነበር እያወቅን በ1997 ምርጫም ሰርገው በመግባት ቅንጅትን አፈራርሰው ይዘታቸውን ሳይሆን ቅርጻቸውን ለዋውጠው ብቅ ማለታቸውን ህዝባችን እያወቀው ኤርትራ ነፃ ወጣች፣ ኢትዮጵያም ወደብ የለሽ ሆነች ሲባል የወያኔ መልእክተኛ በመሆን ለሻቢያው ኢሳያስ አፈወርቂ እንኳን ደስ ያለን ብለው እቅፍ አበባ ሲያበረክቱ በሻቢያ ቴሌቪዥን በዓይናችን የተመለከትነው ከህሊናችን ሳይፋቅ እየቆረቆረን ሳለ ዛሬ ሁለገብ ትግል ሲሉን እንድንቀበል ይታሰብ ይሆን? በዋናነት ግንዛቤ ማግኘት ያለበት ትልቁ ቁም ነገር አንድ ሀገራዊ ህዝባዊ የሆነ ድርጅት ትኩረቱን ማድረግ ያለበት ከህዝብ መገናኘት የሚለው ነው። ወያኔም ሆነ ሌሎችም አምባገነን ስርዓቶች ቀዳሚ ጥረታቸውና ፍራቻቸውም ይህን መሰሉ ድርጅትና ህዝብ እንዳይገናኙ ነው። ይህን የመሰለ ክቡር ህዝባዊ ዓላማና ተልዕኮ የተሸከመ ድርጅት ህዝብን ካገኘ ህዝብ ይወያያል፣ በእቅድ ይደራጃል። የጎሰኛውና ጸረ ኢትዮጵያዊው የወያኔ ቡድን ውሸቱ ጭምር ለምን ዓላማ እንደሆነ ተብጠርጥሮ ይወጣል። የከተማው ነዋሪ ከገጠሩ፣ የደጋው ከቆላው፣ ሰራተኛው ከአርሶ አደሩ፣ አበዎች ከወጣቶች፣ ሴቶች ከወንዶች በሀገራዊ ጉዳዮች ላይ ይወያያሉ፣ ይመክራሉ። በሐሳብና በዓላማ ጭምር ይተሳሰራሉ። ይህን መሰሉ ሁኔታ እያደገ መምጣት የፖለቲካ ኃይል ሚዛንን እያዛባ ህዝብ በየአቅጣጫው አልገዛም አልንበረከክም ስሜት እያጎለበተ ለተቀናጀ ሀገራዊ ህዝባዊ አመጽ ድልድል ይፈጥራል። ህዝብን ባለሙሉ መብት ለማድረግ የሚጓዝ የፖለቲካ ድርጅት ረጅሙ ጉዞ ብዙ ውጣ ውረድ እንዳለው ያውቃል። በዚህ መሰሉ እልህ አስጨራሽ ጉዞ ውስጥ ወደ ህብረት መግባት ያለባቸው ድርጅቶች ሁሉ ረጅሙን ጉዞ የሚዘልቁ ናቸው ማለት ግን አይቻልም። ዋናው ቁም ነገር በትግሉ መሰረታዊ ዓላማዎች ላይ የማያጠራጥር አቋምና መግባባት መኖር ነው። ለምሳሌ በህዝብ አንድነትና ዲሞክራሲያዊ እኩልነት ላይ የተመሰረተን ሀገራዊ አንድነት መቀበል፣ ወያኔ ግንባር ቀደም ጠላት መሆኑን አውቆ እሱን ማስወገድ ላይ የጠራ አቋም፣ የባዕዳን ተልእኮና ፍላጎት አስፈጻሚነትን እንትፍ አድርጎ መጥፋት ይጠይቃል። በአጠቃላይ ስለ ፖለቲካ ትግልና ስልት ስናነሳ፣ ስለ ውድ ሀገራችን መደፈርና ስለ ህዝባችን ስቃይና ሰቆቃ ስንናገር የማናልፈው ወጣቱ ትውልድን ነው። ወጣቱ ትውልድ አገር ተረካቢ ነው ስንል ደግሞ ወጣቱ ያለበትን ሁኔታ ማጥናት መመርመር ግዴታ ነው። ወጣቱ የአገሪቱ ዋነኛ እሴት ነው ቢባል ማጋነን አይሆንም። ዘረኛው የወያኔ ቡድን ገና የፖለቲካ ስልጣን በእጁ ካረገበት ጊዜ ጀምሮ በወጣቱ ትውልድ ላይ የፈጸመው በደልና ግፍ መስፈርት የማይገኝለት ነው። ወጣት ሰራተኛ፣ ወጣት ተማሪ፣ ወጣት አርሶ አደር፣ ወጣት ሴቶች በግፍ ለስደት ሲቃ ተዳርገዋል። ለክፉ ስራ አጥነትና አልባሌ ባህል ተጋልጠዋል። ገሚሶቹ በግዴታና በወያኔ የዘር ፖለቲካ ኮታ ወደ ውትድርና እየተወሰዱ ወደ ሶማሌ፣ ሱዳን፣ ሌሎችም ስፍራዎች እየተላኩ አንገታቸው እየተቀላ ወደ ህንድ ውቅያኖስ በየበረሃውም ተጥለዋል። ወያኔ በእነሱ እልቂትና ስቃይ በብዙ ሚሊዮን የሚቆጠር የትርፍ ትርፍ አካብቶባቸዋል። ወያኔ በፈጠረው የዘርና የጎጥ ፖለቲካ ወጣቱ በአገሩ የተለያየ ክፍል እየተዘዋወረ የሥራ ዕድል እንዳያገኝ ተደርጓል።
የዕለት ተዕለት ኑሮውን ማሸነፍ ባልቻለበት ሁኔታ 1 ለ5፣ 1 ለ7 በሚል የጭቆና ሰንሰለት አስተሳስሮ በገዛ እናትና አባቱ፣ እህትና ወንድሞቹ፣ በሰፈሩ ነዋሪ ጭምር የወያኔ ጆሮ ጠቢ ሆኖ እንዲያገለግል ግዴታ ተጥሎበታል። አገር መረከብ የማይችል፣ የመግባቢያ ቋንቋ ያጣ፣ በፍላጎትና በዓላማ ያልተሳሰረ፣ በህሊናዊ አመለካከቱ ያልዳበረ ወጣት በመፍጠር አገር ተረካቢ ትውልድ እንዲጠፋ ማድረግ የወያኔ መሰረታዊ ዓላማ ከሆኑት አንደኛው ሴራ ነው። ዛሬ ባለንበት የግፍ ዘመን ወጣቱ ሰው ማን ነው የሚለው ጥያቄ በሚገባ ታይቶ ሞት ለወያኔ እምቢኝ ለሀገሬ የሚል ንቃተ ህሊናው የዳበረ ወጣት ትውልድ የወያኔን ቀብር ማጣደፍ አለበት። በፋሽስቶች የጨነገፈውና የ66 ዓመተ ምህረት ህዝባዊ አብዮት በዚህ አኳያ የተወው ምስክርነት በቀላሉ የሚገመት አይደለም። የካቲቱን ራዕይ የተላበሰና ተደራጅቶ የቆመ ወጣት ትውልድ ዛሬም እውን መሆን አለበት።
ወደ እልቂት ጉዞን ለማስቆም ከወያኔ ጨለማ ለመውጣት ከፍተኛ መስዋዕትነትን የጠየቀ ትግል አካሂደን ተመልሰን ወደ ወያኔ ኢህአዴግ ኦህዴዳዊ ደይን መግባታችንን ማየት የሚሳናቸው አንዳንዶች ቢኖሩም ሐቁ ግን ከጨለማ ወደ ጨለማ ገብተን አገራችን ህልውና በአደጋ ላይ መሆኑን ያሳየናል። ለስልጣን የበቁት ጨካኝና ስግብግብ ዘረኞች እርስ በርስ ሊያጫርሱን ዝግጅታቸውን አጠናቀው ግድያውን አጧጥፈዋል። በዝምታ የሚታረድ የለምና የጥቂቶችን አሰቃቂ ስምሪት ህዝብ እንዲያስቆም ከተፈለገ ከድጡ ወደ ማጡ እንዳንገባ መውሰድ ያለብንን እርምጃ በጊዜ አውቀን መንቀሳቀስ አለብን። በኢትዮጵያ የሚከሰት ፍጅትና ጦርነት ከሶማሊያና ሩዋንዳ የባሰ ከመሆኑ ሌላ አንደምታው ከአፍሪካ ቀንድ አልፎ መላ አፍሪካን የሚመለከት መሆኑንም መርሳት የለብንም። ዛሬም ቢሆን አብዛኛው የኢትዮጵያ ሕዝብ በፍቅርና በአንድነት ሊኖርና ዴሞክራሲን ለማግኘት የሚመኝ ነው። ስልጣን የያዙትና ዙሪያቸው ያሉት ግን በጸያፍ ዘረኛነት አገርና ሕዝብን ለማጥፋት የሚቅበዘበዙ ናቸው። የሚታረሙም አይመስሉም። ቄሮና መሰሎቹ ትርፍ አንጀቶች እንጂ የሕዝብን የልብ ትርታ የሚያሰሙም የሚያዳምጡም አይደሉም ማለት እንችላለን። ጊዜው እያጠረ ነው። ዘረኞቹ ወደ ምርጫ ቧልታቸው በፍጥነት ተጉዘው ሕዝብ ሁሉ ሹሞቹን መረጠ ይል ዘንድ ይመኛሉ። በአገሪቷ ብጥብጥ በሰፈነበት፣ ጸረ ዴሞክራሲ የሆነው የወያኔ ሕገ መንግስት ተብዬ ባልተቀየረበት ነጻና ፍትሃዊ ምርጫ ሊደረግ ከቶም እንደማይቻል ግልጽ ሆኖ ባለበት አምታተውና አፍነው ይኸው ምርጫ ተደርጎ ሹሞቹና ድርጅታቸው የበላይ ሆነ፣ ወያኔም በተወሸቀበት ትግራይ ተመረጠ ሊሉን አቆብቁበዋል። ይህ ህልማቸው ግን ቅዠት ሆኖ ይመጣባቸዋል እንጂ የሚያገኙት እፎይታ አይኖርም። ኔሮ ሮማ ስትቃጠል በገናውን ይመታ ነበር እንደተባለው ካልሆነ በቀር፣ አይነ ህሊናችንን በጭፍን ዘረኝነት ካልጠፋ በስተቀር ለማንም ንጹህ ዜጋ ግልጽ ሆኖ የሚታየው ሹሞቹና ባዕዳን የህዝብን አመጽ አደናቅፎ ባመጡት መጥፎ ሁኔታ ኢትዮጵያ ለእልቂትና ለፍጅት፣ ለእርስ በርስ ግጭትና ለማያባራ ጦርነት ታጭታ እንዳለች ግልጽ ነው። በአገራችን ፖለቲካ ጥልቅ ያሉ ባዕዳን አገራችን ብትበታተን ምንም የሚቆጫቸው የለም። እነ ኦነግና ባለሜንጫዎችን የሚደግፉትም ለዚሁ ነው። እነ ኢህአፓ ላይ የሚዘምቱት ይህን እኩይ ጸረ ኢትዮጵያ ስምሪታቸውን ስለሚቃወም ነው። ዩጎዝላቪያን በታትነዋል፣ ሶቪየት ህብረትንም እንዲሁ። የሱዳንን መከፋፈል መደገፋቸው ምስጢር አይደለም። ትላልቅ የአፍሪካ ሀገሮችን መበታተናቸው ለብሔራዊ ጥቅማችን ያስፈልገናል ያሉ ምዕራባውያን አሁንም አልተኙልንም። በኢትዮጵያ በስልጣን ያሉት ዘረኞች መንደር ማስተዳደር የማይችሉ ግብዞች መሆናቸውን በዓመታቸው አረጋግጠዋል። ጥራዝ ነጠቁ ሹም ጽንፈኞችን ጋብዞና አቅፎ እንዳላሰማራ ሁሉ፣ በቅድሚያ የምንሰራው ለኛው ብሔር ነው እንዳላለ ሁሉ ጸረ አማራነትን ይጋራሉ፣ በአንድ ላይ ይመክራሉ። ባለሜንጫውን ገንዘብ ሰጥቶ በሲዳሞ አሰማርቶ ያለውን ብጥብጥ እንዳላስነሳ ሁሉ ጽንፈኞችን ባስር ሕዝብ ይነሳብኛል ሲልም ተደምጧል። ጽንፈኞቹ አካሉ መሆናቸውን ሁላችንም እናውቃለን። ሰይጣናዊ ክስተቶች ሌሎች አገር ወዳዶችን ለማጥቃት ሲሆን ቅንጣትም አደብ የማይገዛው ሹም በጠራራ ፀሐይ ጓደኞቹ 19 ባንክ ሲዘርፉ ሊቃወማቸው ቀርቶ አንድም ቀን ስለዚህ እንኳ ሲናገር አልተደመጠም። አጃቢዎቹ ማፈሪያዎች ያለው ዘረኝነት በኢትዮጵያ ላይ የመጣ አደጋ መሆኑን ክደው ለዘረኞች ሙሉ ድጋፍንም አሁንም በመስጠት ዋናው አደጋ የአማራ ጽንፈኝነት ነው ብለው ሰለባ የሆነውን የፈረደበት ሕዝብ ሲወነጅሉም ሰምተናል። ይህን ወንጀል መቼም መርሳት የለብንም። በባህር ዳር የፈጸሙትን ግድያ በሐሰት ለውሰው ሊያቀርቡ ሲጥሩ እነዚሁ ባንዳዎች ተባባሪ ሆነው ሹሞቹን ነጻ አድርገው ሟቾቹን ሲያወግዙም ሰምተናል። በተጨባጭ የወያኔ ሕጎች ይሻሩ፣ ሁሉን አቀፍ ጉባኤ ተደርጎ የሚፈይድ ሽግግር ይጀመር ማለትን ትተው ዘረኞቹን ምርጫ በሚሉት ሊያጅቡ የተነሱት ሁሉ የኢትዮጵያ ጸር በመሆናቸው ሕዝብም በዚሁ ፈርጆ ምሳቸውን ሊሰጣቸው ይጠበቃል። ብዙ ጊዜ የለንም አገራችንን ካቀዱልን ጥፋት ለማዳን፣ የእልቂትን ጉዞ ለማስቆም። ያለን የመጨረሻ አማራጭ አሁንም ቢሆን ሁሉን አቀፍ ጉባኤ አድርጎ በጋራ ውይይትና ስምምነት የሽግግር ሂደትን መጀመር ነው። አንዳንዶች ቀና በማሰብም ጭምር ጽንፈኞችን ይዞ ጉባኤ መቀመጥ አይቻልም ይላሉ። ይህ ካልሆነ፣ ማለትም ሁሉን አቀፍ ጉባኤ ካልተደረገና ሰላማዊ መምጫ ካልተፈለገ ያለው አማራጭ የጦርነቱ ለመሆኑ ምንም ጥርጥር የለውም። ጦርነትን እንሰራባቸዋለን ብለው ለደነፉት ቀደምም ሰርተንባቸው ያሳየናቸው በመሆኑ ዛሬም በዚሁ መስክ ከህዝብ ጋር ሆነን ልናራውጣቸው አቅምም ልምድም አያንሰንም። ለከፋ ጦርነት ለመሰለፍ አማራጭ ከጠፋ የሚያቀትም አይደል። የሚያደርሰውን ጉዳትም እናውቃለን። በለስ ቀንቷቸው ለስልጣን የበቁትም ባሩድ ሲጤስ የት እንደሚሮጡም የምንገምት ነን። በህዝብ ኢትዮጵያዊነት ስሜት እምነት ስላለን ግን የአገር ሽማግሌዎችና መሪዎች ኢትዮጵያዊነትን መርጠው ይቆማሉ የሚል እምነት ስላለን ሁሉን አቀፍ ስብሰባ ቢደረግና ጊዜ ተፈጅቶ መፍትሄ ቢፈለግ ኢትዮጵያ አሸናፊ ትሆናለች ባይነን። ሹሞቹ በሐቅ ኢትዮጵያ ካሉን ባናምናቸውም ለግል ስልጣናቸው የቆሙ ያበዱ ዘረኞች ስለሆኑ ወደ ህዝብን ወደ ማክበሩና ፍላጎቱን የመቀበሉ አቅጣጫ ከተመለሱ ምናልባትም በግዴለሽነት ከጀመሩት የማይበጃቸው ጉዞ ይገላገሉ ይሆናል። ምከረው ምከረው ነው። አለበለዚያ የወያኔ ህጎች በተለይ ህገ መንግስት የተባለው ይሰረዝ፣ ይሻር፣ ሁሉም ኢትዮጵያዊ ኃይሎች ይሰባሰቡና ይምከሩ፣ የሽግግር ሂደት ይጀመር።
የሀገራችንን ሕልውና በዚህ ጊዜም ለመጠበቅ በስምምነት በቂ ዝግጅት ማድረግ ይቻላል። የግለሰቦችን አምባገነንነት ለማስፈን ከቻልን የሕዝብን መንግስት ምስረታ እንዴትስ ይከብደናል? ስለ ሽግግሩ ሂደት ግንዛቤ ልናስረዳቸውና አቅጣጫ ልናሳያቸውም ለሁሉም እኛ ዝግጁ ነን። ግን በቅድሚያ የሕዝብ መንግስት ወይስ ዘረኛ የግለሰብ አምባገነን መንግስት ነው የሚፈለገው በሚለው ላይ ስምምነት ያስፈልጋል። ሹሞቹ በያዙት መንገድ ከቀጠሉና አማራውን አወደምነው ብለው ከቃዡ የሚከሰተው ሁኔታ ራሳቸውንም ለከፋ ውድቀት የሚዳርግ ለመሆኑ ምንም ጥርጥር የለንም። ውድቀታቸውን የምንፈልገው ቢሆንም አገራችን ግን እንድትጎዳ ስለማንፈልግ የመፍትሄ ከቀውስ መውጫ መንገዶችን መፈለግና መጠቆም ግዴታችን ሆኖ ይገኛል። ሕዝብ ተደራጅቶ በሁሉም መስክ ትግሉን እንዲያፋፍም እየጠራን በዚያውም ደግሞ ሊገኝ የሚችል መፍትሄን መፈለጉ አስፈላጊ ይሆናል። ሰላምን ፈላጊ ለጦርነት ይዘጋጅ እንደተባለው አይነት ነው። ዘረኞቹ የተያያዙት መንገድ በዋና መልኩ አማራውን ማደባየት፣ ሕዝብን መከፋፈልና ኢትዮጵያን እንደ ሀገር ማዳከም፣ የእነሱን የበላይነት በሁሉ መስክ ማረጋገጥ፣ ከወያኔም ከሻቢያም በዚህ መስክ መመሳጠር፣ ማሴር፣ ለባዕዳን ጥቅም አድሮ ስልጣንን መጠበቅ፣ በኢኮኖሚው መስክም አገርን በባዕድ ከበርቴዎች ማስበዝበዝና የራሳቸውን ከበርቴዎችም ማስቀደም ነው። በዓመት ውስጥ መንሸራሸርና ሕዝብን ማስፈጀት እንጂ አንድም የሕዝብን ችግር የሚቀርፍ ቁም ነገር ሲሰሩ ማየት አልቻልንም። አዋቂነን ባይ ባንዳዎች ሹሞቹ ምንም ፍኖተ ካርታ ስለሌላቸው የ60 ገጽ መርህ ጽፈን ሰጥተናቸዋል ይላሉ። ወይ መርሁ ሀገር አጥፉ የሚል ነው፣ አለበለዚያም ዘረኞቹ ኢትዮጵያ የሚል ምንም ነገር ስለማይጥማቸው የሚከተሉት የራሳቸውን ዘረኛ መርህ ብቻ ነው። ወጣም ወረደ ግን ሂደታቸው ጠባብ ዘረኛና ጸረ ኢትዮጵያ ነው። ወደ እልቂት ሳንገባ ቆም ብለው ማሰብ ከቻሉ ቢያስቡ ግን ወደ ውድቀታቸው እያመሩና ሕዝባችን የሚሉትንም ለአደጋ እያጋለጡ መሆናቸውን መረዳት አለባቸው። የወያኔን ስህተት ልናስቀጥል መጣን ስላሉ ግን የሚሰሙ የሚታረሙ ናቸው በሚለው ላይ እምነታችን የሳሳ በመሆኑ ሕዝባችን አንድነቱን ጠብቆ ለኢትዮጵያ በመታገል የአገር አድኑ ትግል አካል በመሆን ላይ እንዲሰማራ ጥሪያችንን እናድሳለን። ወጣቱ ትውልድ የዚህ ዙር አገራዊ ግዳጅ ተሸካሚና አራማጅ መሆኑን ተገንዝቦ ለኢትዮጵያ እንዲታገል ያለበትን ግዳጅም ልናስታውሰው እንፈልጋለን። ጸረ ወያኔ ጸረ ኢህአዴግ ትግላችን ይፋፋም፣ ኢትዮጵያዊነት አሸናፊ ይሆናል፣ ዘረኝነት ይወድማል።
ሆያለ ሆያለ እያለ አገሬን አገሬን አለ። ሆ ብሎ ሆ በሶምሶማ የአገር ሰው ድምፁን አሰማ። ሆ ብሎ ሆ ከተነሳ ያስፈራል ጥቁር አንበሳ። ሆያለ ሆያለ እያለ